ኦነግ በግልጽ የምነግራችሁ ኦነግ ሰሜን ገብቷል። ከኋላ በስምምነታቸው መሰረት ከአብይ ጋር በስምምነታቸው መሰረት በነ ብርሃኑ ጁላ እና በህወሓቱ ተዋጊዎች መሰረት ካወደሙት በኋላ ወሎዬ ነቅቶ ራሱን መከላከል በመጀመሩ ምክንያት ጠንካራ ነገር ሊገጥመን ስለሚችል እርዳን ብለውታል። በእውነት አብይን ማለት ነው። ስለዚህ አብይ ሜጀር ጀነራል ሰለሞን ኢታፋን ልኳል። ሜጀር ጀነራል ሰለሞን ኢታፋ ደግሞ በዛ አካባቢ የሚገኙትን ፋኖ ነው የሚባለው ላይ በሙሉ ተኩስ ብለው ለመከላከያ ሰራዊቱ ትዕዛዝ ሰጥተዋል። ተመልከቱት፣ እኚህ ናቸው የሄዱት። ሜጀር ጀነራል ሰለሞን ኢታፋ በራያ፣ በቆቦ፣ በወልዲያ የደቡብ ዕዝን በማዘዝ መከላከያ የሆንክ በሙሉ ፋኖ ነኝ የምትል ስታይ ተኩስ ብለውታል። ግብረ መልሱን ደግሞ አብረን የምናየው ነው ማለት ነው። አሁን ግብረ መልሱን አብረን እናየዋለን። ይሄ አሁን ይሄ በመደረጉ ትላንትና ወልዲያ ላይ የጸቡ ዋነኛው ምክንያት ወልዲያ ላይ አንድ ወንድም አስረው ነበረ። ታውቁታላችሁ እንግዲህ ምሬ ወዳጆን ታውቁታላችሁ። ምሬ ወዳጆን አስረውት ነበረ። ፋኖ ምሬ ወዳጆን ወልዲያ ላይ አስረውት ነበረ። ያሰረው መከላከያ ነበረ። የምስራቅ አማራን ፋኖች በሙሉ ለማጥፋት ሰነድ አውጥቷል። ሰነዱን ደርሶኛል። ሰሞኑን አንዱን ቀን በሰነዱ ላይ ብቻ ልንነጋገር እንችላለን። ምንድነው ሰነዱ ዋነኛ ተልእኮ? ምሬ ማለት ነው እንግዲህ እነዚህ ናቸው። እነዚህን ከህወሓት ጉሮሮ ነጥለው ነጥቀው መከላከያን ራሱን ያዳኑትን አብይ አህመድን ያዳኑትን ነው ያሰሩት። ዋነኛው ነገር በአገኘው ተሻገር የክልሉ ርዕሰ መስተዳድር በነበረ ጊዜ አማራ የሆንክ በሙሉ ወጥተህ ከህወሓት ጋር ተዋግተህ የምታገኘውን መሳሪያ ሰጥተንሃል፣ ለራስህ ተጠቀምበት ብለው አዞ ነበር። ስለዚህ ባዶ እጁን የነበረው አማራ በድንጋይም በዱላም ብሎ መሳሪያዎቹን አግኝቷል ማለት ነው። ያጣው መሳሪያ ስለነበረ አሁን እነ ሜጀር ጀነራል ሰለሞን ኢታፋ ምንድን ነው እያሉ ያሉት? ይሄ ፋኖ እጅ የገባው ጥቁር መሳሪያ ከክላሽ ውጪ ለመከላከያ መሰጠት አለበት ነው የሚሉት። ለእንትና ለሸኔ ራሱን ፖሊስን በመውሰድ ወታደር በመውሰድ በማስገደድ በማስደብደብ በሴራ መሳሪያና እንትን እያስገበሩት ይሄ በደሙ ተዋግቶ በእጁ ላይ ያስገባውን የጦር መሳሪያ ካልሰበሰብን ነው የሚሉት ማለት ነው። ይሄ ማለት እጅና እግር አስሮ አንዲትን ልጃገረድ እንደ ማስደፈር ማለት ነው የሚጠበቀው። ስለዚህ አማራ ከፈጣሪ በታች ቀና ሲል ፈጣሪ፣ ጎንበስ ሲል እጁ ላይ ካለው ነፍጥ በስተቀር ምንም የሚያድነው የለም። ስለዚህ እነዚህ ልጆች ታስረው ነበር። ለምን ይታሰራል ብሎ ህዝቡ እንዳያችሁት ወጥቷል። አሁን አስበልቶ የሚሄድ አይደለም። ምናልባት ችግሩን የማያውቁት ያልቀመሱት ናቸው። አሁን ጎንደር ከተማው አልቀመሰም። የሆነ ሰው ቢታሰር ወጥቶ እንደዚህ ነው ሊል አይችልም። ጎንደር ግን ልምድ አለው። ኮሎኔል ደመቀ መኮንን ደመቀ ዘውዱን ሊይዙት በመጡ ጊዜ ወያኔዎቹ ፋኖዎቹ እነ ጎቤ ደርሰው እንዴት እንዳዳኑት አይታቸዋል። አሁን ይሄ ነገር እዚህ የታየው በዚህ በምስራቅ አማራ ነው ማለት ነው። በምስራቅ አማራ የታየው ህዝቡ ወጣ። እንደምትመለከቱት የሮቢት ህዝብ፣ የቆቦ ህዝብ ወጣ ግልብጥ ብሎ ማለት ነው። መከላከያው ቢመጣ ፌዴራሉ ቢመጣ ምን ቢመጣ ከዚህ በኋላ አብረን እንተላለቃለን አሉ። መንገዱን ዘጉ። ድንጋይ አይደለም የያዙት፣ ተመርቀዋል። መቀጥቀጣቸው በእጃቸው መቀጥቀጣቸው። እኔ አንዳንድ ጊዜ የአማራን መዠለጥ የምደግፍበት ዋናው ምክንያት ምንድን ነው ያላችሁኝ እንደሆነ መቀጥቀጣቸው። ያለዛ አይነቃ አልነቃም አማራ አልነቃም። በቃ እግሩን ዘርግቶ ቁጭ ነው ያለው እዛ እንደ ደቡቡ investor ማለት ነው። የደቡቡ investor ታውቁታላችሁ፣ የደቡብ ገበሬ እና ሙዝ እርሻ አለው አሉ። እና ሙዝ እርሻው ላይ ያዝልኝ፣ እዚች ጋር ያዝልኝ፣ የሙዝ እርሻ አለው። እዛ የሙዝ እርሻው ቁጭ ብሎ እያለ አንድ የውጭ ሰው ይመጣና አወቅኩ የሚል የከተማ ሰው ይመጣና ያናግረዋል ማለት ነው። ይህንን እኮ ይሄ ሁላ ሄክታር መሬት ሙዝ ያንተ ነው? አዎ የኔ ነው። ይህንን እኮ ወደ ሰብስበህ ወደ ፋብሪካ ብትለውጠው በጣም ብዙ ብር ታገኝ ነበረ። ከዚያ በዛ ባገኘው ነገር ላይ ራስ ፋብሪካ ታቋቁም ነበረ። ከዚያ መኪና ይኖርህ ነበረ። ከዚያ የሚያማምሩ ቤቶች ይኖሩ ነበረ። ከዚያ እግርህን ሰቅለህ ቁጭ ብለህ መብላት ነው ይለዋል። እሱ እናቴ የሙዙን ግንድ ተደግፎ ሙዙን እየበላ ያለው። ታዲያ አሁንስ ምን እያደረግኩ ነው?
ይኸው እግሬን ዘርግቼ እየበላሁ አይደለም ወይ? ምን እዛ ድረስ አደከመኛል። አማራም በዚህ መልክ ነበር እግሩን እንደዚህ ሰቅሎ ይኸው በቃ እኔ ምን አገባኝ በዚህ ቢጫ በዚህ የምን እንትን ነው ብሎ የተቀመጠው ማለት እና ከላይ ህወሓት መጣ ይሽልጥ፣ እዚህ ደግሞ እንደ አሞሌ ጨው ኢትዮጵያ ኢትዮጵያ አማራ አርማጭሆ ሰው የአርማጭሆ ሰው የጎንደር ሰው ብቻ ይበቃዋል ወያኔ እናንተ ዘምሴ ወሎ ምናምን እና ጃስ ሲለው በቃ ልክ እንደ አዝማሪ ይሄ የአማራ እንትኑን ይወዳል። በቃ ድሃውም ሲወደስ ይወዳል። እና መንግስት ይችን ያውቃል። አብይ በተለይ ስነ ልቦናን በደንብ ያውቃል። እና አማካሪውም ደግሞ አማሮች አይደሉ እነ ዲያቆን ዳንኤል ክብረት በምን ሐሞቱ ፍስስ እንደሚል ያውቃሉ። በኢትዮጵያ ስም በአማራነት ስም በቃ አንተ ጀግና አንተ ምናምን ካልከው አለቀ። ድንዝዝ አድርገው አስቀምጠውት ነበር። ልብልብ ልብልብ አድርገውት ነበር። እንግዲህ የመከላከያ ሰራዊት ባለፈው ከህወሓት ጋር ሆኖ የሰራቸውን ስለሚያውቁ ያለፉትን ጊዜያት በችግር ውስጥ ሆነው መብራት የላቸውም፣ ስልክ የላቸውም፣ ኢንተርኔት የላቸውም፣ ምን የላቸውም፣ ውሃ የላቸውም። በጣም በምድር ላይ ስቃይ ውስጥ ያሉት ምስራቅ አማራ ያሉት ላሊበላ፣ ዋግምራ በረሃብ ውስጥ ያሉ ናቸው። ደንታው አይደለም አብይ አህመድ። ምክንያቱም እዛ አካባቢ የጥንታዊ እስልምናና ኦርቶዶክሳዊት ቤተክርስቲያን ናት ያለችው። እነሱ ጅም ብለው እንዲያልቁ ይፈልጋሉ ማለት ነው። ስለዚህ እዚህ ኦነግ ሸኔን ተዋግቶ ነፃ እንደማውጣት በዘረፋ ላይ የሌለ ሀገሩ በጠራችው ጊዜ ግብርናውን ሞፈሩን አስቀምጦ ግር ብሎ የሚመጣውን ፋኖ ለማጥፋት ይህንን ሁላ ኃይል አሰማርቶ ነው ያለው ማለት ነው። እንዳለ መጀመሪያ አማራ አማራ የሚባሉትን ጀነራሎች፣ ኃላፊዎች አምባሳደር አደረጋቸው። የሆነ ሆነ ቢሮ ውስጥ ወሸቃቸው። አሁን በሙሉ አካባቢውን ራሱ ብአዴንን ራሱ የኦሮምኛ ተናጋሪ ኦሮሞዎቹ ይዘውታል ማለት ነው። አቶ ዮሐንስ ቧያለው የሚነግሩን ያንን ነው። አማራ ያልሆኑ ሰዎች እንደውም በረከት ስምኦን ለአማራነት ይቀርባል። በእናትም በአባትም አማራ ያልሆኑ ሰዎች ብአዴን ሆነው የኦሮሚያ ብልጽግና ሆነው ተሹመዋል አማራ ላይ ማለት ነው። ጀነራሉ ሜጀር ጀነራል ሰለሞን ኢተፋ ይህንን ነው ያደረጉ። እንግዲህ ከዛ በኋላ የተፈጠረውን አብረን እንሰማለን። እስቲ ልደውል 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 ልደውል። እግዚአብሔር ይመስገን። እንግዲህ ስምህ ይቆየኝ። እንዴት ነው አድማጭ ተመልካቾቻችን? እንግዲህ እናንተ ቅድም እንደነገርከኝ ያው ቴሌቪዥን መረጃን የመከታተል እንትን የላችሁም፣ ያው በቴሌግራም ነው የምትከታተሉት። ምንድን ነው የተፈጠረው በእናንተ አካባቢ? ምንድን ነው የተፈጠረው ከትናንት ጀምሮ?
እንግዲህ ያው ቅድምም እንደነገርኩ ነው፣ የምስራቅ አማራ ፋኖ ሻለቃ መሪ ወዳጁ ያው የማፈን ሙከራ ተደርጎበታል። በወልዲያ አካባቢ ማለት ነው። እና የወልዲያ አካባቢ ያለው ወጣትም ያው ዛሬ እንደሰማው ነው ያለው ነገር። ከዛ በኋላ ነው እንግዲህ የሮቢትና አካባቢዋ ወጣት እንዳለ ግልብጥ ብሎ ወጥቶ በጣም ብዙ ወጣት ነው ወጥቶ የነበረው። የተኩስ ልውውጥ ሁላ ነበረ። በጣም ዞሮ ዞሮ እዚህ አካባቢ ያለው ውጥረት አሁንም እንትን እንዳለ ነው። ወጣቱ ተራራ ላይ ነው አሁን ያለው አብዛኛው። እነሱም አሁን ላይ ወደ ወርቄ አካባቢ ዙ 23 ዲሽቃ እና ብሬን ጭምር ይዘው ነው እየሄዱ ያሉትኝ እና ትልቅ ክህደት ነው በፋኖ ላይ እየተፈጸመ ያለው በጣም በጣም በሚገርም ሁኔታ። ዞሮ ዞሮ ግን ወጣቱ ያለው የሞራል እንትን በጣም በሚገርም ሁኔታ በጣም የሚገርም ነው የነበረው። ደንግጠው ነው ከዚያ በኋላ የተበታተኑትኝ። ህዝቡን ሲያዩት በጣም ከአቅማቸው በላይ እንደሆነ ሲያውቁት ነው እሱንም የለቀቁትም እነሱም እንደገና ወደ እንትናቸው የተመለሱት እንጂ አካሄዳቸው በጣም የሚገርም ነው የነበረው።
አመሰግናለሁ። እንግዲህ አድማጭ ተመልካቾቻችን የእኔ የመረጃ ምንጭ ነው ሁልጊዜ የማገኘው ከድሮ ጀምሮ ከዛ አካባቢ የማገኘው የቤተክርስቲያን ወዳጅ ወንድሜን ነው የምትመለከቱት። አሁን ምን ላይ ይገኛል? ምንድን ነው መከላከያው የሚለው ምንድን ነው? የሀገር መከላከያ ሰራዊቱ ምን ሆኑ ነው የሚለው?
የሚገርምህ ዘመዴ ዞሮ ዞሮ ማለት ነው የሚገርመው ያው ሆድ ያባውን ብቅል ያወጣዋል አይደል የሚባለው። በጣም እዚህ አካባቢ ካላኮርማ ነው የሚባለው እና እዚህ ካላኮርማ አካባቢ በማር ጠጅ ይታወቃል። እና ሲጠጡ ሲጠጡ በጣም በነገራችን ላይ ዲሲፕሊን አይደሉም። በጣም የወጣ ባህሪ ነው ያላቸው። ሲጠጡ እና እኛ ሸኔ ነን እናንተ ደግሞ ፋኖ አይደላችሁ ይለይልናል እስከ ማለት ድረስ ነው በቃ እንትን እያሉ ያሉትኝ። ህዝቡን በተለያየ ሁኔታ በቃ ዝም ብለው እንዲህ እየመጡ ምናምን የማፈን እናንተ ፋኖ አይደላችሁ አማራ ተገደለ ተጨቆነ እያላችሁ ትችላላችሁ፣ ፋኖን ታደራጃላችሁ ምናምን ነው የሚሉትኝ።
ቆይ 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 ቆይ፣ ይሄንን የሚያደርጉት የመከላከያ ሰራዊት አባላቱ ናቸው እኛ ሸኔ ነን የሚሉት? በመከላከያ አርማ ላይ ያሉ፣ በመከላከያ ውስጥ ያሉት ናቸው ይሄን የሚሉት?
ራሱ መከላከያው፣ በቃ መከላከያው ራሱ በጣም በጣም በሚገርም ሁኔታ፣ በጣም በጣም በሚገርም ሁኔታ እንደውም አሁን ሰሞኑን ሰላማዊ የሆኑ ሰዎችን በቃ ወደ ካምፓቸው እንዲህ ወጥረው ምናምን ማታ አካባቢ ይመጣሉ፣ ይዘው ይሄዳሉ። መንደርደሪያቸው የመጀመሪያ ጥያቄያቸው የሚጠይቁት ህገወጥ መሳሪያ የሚያዘዋውራል እዚህ ከተማ ላይ፣ ህገወጥ የነዳጅ ከመከላከያ ትቀዳላችሁ ምናምን የሚል ጥያቄ መንደርደሪያ ይጠይቃሉ። ከዚያ በኋላ ግን ይህ አይደለም ዋናው ትልቁ አጀንዳቸው። የሚጠይቁት ምንድን ነው? ፋኖን እነትላላችሁ፣ ፋኖን ታጀግናላችሁ፣ መከላከያውን ስም ታጠፋላችሁ፣ አማራ ተጨቆነ፣ አማራ ተበደለ እያላችሁ እንትን ትላላችሁ። የሚገርመው ደግሞ ከዚህም አልፎ የፋኖ እንትን በጣም በቃ ስልጠና እየተሰጠ ነው እዚህ አካባቢ። እንደምታውቀው በአማራ ክልል በአጠቃላይ በዚህ በራያ ቆቦ ሮቢት እና ቆቦ አካባቢ በጣም ስልጠና አለና ይሄ ሁሉ ሰው የሚሰለጥነው ምን ለማድረግ፣ ማንን ለመውጋት ነው ሁላ ነው የሚሉት። እና በጣም ከፋኖ ጋር ያላቸው እንትን በጣም የሚገርም ነው፣ የሚገርም ነው።
በነገራችን ላይ ስለዚህ ህዝቡ ይሄ መከላከያ ሰራዊቱ ውስጥ ያለውን የበግ ለምድ የለበሰውን ተኩላ አውቆታል ማለት ነው።
ምን አልከኝ?
አውቆታል ማለት ነው። ይሄ መከላከያን ልብስ የለበሰውን በውስጡ ተኩላ ጠባይ ያለውን አማራ ጠል ኃይል አውቋል ማለት ነው። ህዝቡን ነው የምልህ።
ህዝቡ በጣም ነቅቷል። አሁን በጣም የሚገርመው ነገር የዛሬው እንደዚህ መሆን በጎን በጎን የሆነ ነገር ይኖር እንጂ የምሬ እንደዛ መታፈንና መለቀቅ እንዳለ ሆኖ ህዝቡ በጣም የተገለጠለት ነገር አለ ማለት ይችላል። በጣም ህዝቡ በጣም የተገለጠለት ነገር አለ። ውስጥ ላይ ሆኖ ከቀበሌ ሊቀመንበር ጀምሮ ከላይ ያለው ካድሬ ሁላ ምን አይነት ስራ እንደሚሰራ ሁሉ በጣም ተገልጦለታል። ይሄ ብልጽግና ማለት ምን ማለት እንደሆነ በጣም በአብዛኛው በቃ የተገለጠለት ሁኔታ ላይ ነው አሁን ያለው። በጣም በሚገርም ሁኔታ አሁንም እዚህ አካባቢ ያለው እንትን በጣም ትልቅ መነቃቃት ነው ያለው። በጣም ትልቅ መነቃቃት አለ። አሁን ትልቁ ችግር የኛም ትልቁ ችግር እዚሁ ያለው ከቀበሌ ሊቀመንበር ጀምሮ እስከ ካድሬው ያለው ነው ትልቅ ችግር የሆነው። ዞሮ ዞሮ ግን ይሄንንም ህዝቡ አሁን እየነቃም ስለሆነ ወደፊት እንግዲህ አብረን የምናየው ነገር ነው የሚሆነው።
መልካም። የወልዲያ ላይ ትንሽ ተኩስ እንዳለ ቪዲዮዎች ደርሰውኛል፣ እያየው ነበረ። ከምንድን ነው የሆነው ወልዲያ ላይ? አሁንስ የተጎዳ ሰው አለ?
እኔ ያለሁት አሁን ከወልዲያ ወደ ቢያንስ ወደ 10 ምናምን ኪሎ ሜትር እርቄ ነው። ግን ከጓደኞች ጋር እየተደዋወልኩ እንደሰማሁት ከሆነ የዙ 23 ተኩስም ጭምር መከላከያው በህዝቡ ላይ እንደተከፈተበት ነው የሰማሁትኝ። የሞተ ሰውም አለ ምናምን ነው የሚባለው። በጣም ትልቅ ክህደት ነው። የሚገርመው ነገር በጣም ትልቅ ክህደት ነው እየተፈጸመ ያለው።
አይ አንደኛ እኔ ክህደት አይደለም የምለው፣ አማራን ከእንቅልፉ የሚያነቃው ከሆነ ለነፃነቱ ለትግሉ ይሆነዋል። እኔ የምመክረው አብይ አህመድን አማራን ከዚህ በላይ ዠልጠው ሜጀር ሰለሞን ኢታፋን ብቻ ሳይሆን ብርሃኑ ጁላንም እንደገና ደግሞ ባጫ ደበሌንም ከአምባሳደርነት አምጥተህ ትንሽ ሸንቆጥ አድርጋቸው፣ ትንሽ ግረፋቸው። ከዛ በኋላ ምላሹን ታገኛለህ ነው የምለው እኔ። ምክንያቱም አማራ 3F አልጋ ላይ በጀርባው ለሽ ብሎ አገሪቷን በቁሟ ያሸጠ ነገድ ነው። ኃላፊነት አለበት። እንደ ታላቅ ወንድም ሁሉን ነገር ማስተካከል የሚችለው አማራ በራሱ ልጆች ሆዳምነትና በራሱ ልጆች አድርባይነት ባለመቀናጀቱ ለኢትዮጵያ መፍረስ፣ ለኢትዮጵያ መውደቅ፣ ለኢትዮጵያ እዚህ መድረስ ተጠያቂ ነው። ዛሬም ደግሞ ልጅ ይሮጣል እንጂ አባቱን አይቀድምም። ዱላው ሲበዛበት ሲነሳ መፍትሄውንም ያውቃል። ስለዚህ እኔ አሁን አማራ ተሰደደ፣ አማራ እንደዚህ ሆነ ብዬ አላዝንም። ትንሽ ሸንቆጥ እያደረጉት አንድነቱን ህብረቱ የሚፈጠረው በዚህ ምክንያት ነው የምለው እና በጣም አመሰግናለሁ። መረጃዎችን ያው በየጊዜው በየጊዜው ነው የምታደርሱኝ። ሁላችሁንም እጅግ አድርጌ አመሰግናለሁ።
የአማራ ጽንፈኛ ምንም ጥያቄ የለም፣ ፋኖ ነው፣ ፋኖን ለማለት ነው። እንደገና ደግሞ ሰፋ አድርገህ ደግሞ ስታየው የአማራ ጽንፈኛ የሚሉት እነሱ ምን ተለምዷል መሰለህ? በዚህ establishment የስልጣን ላይ የወጣው የብሔር ፖለቲካው፣ አማራ ጠሉ የብሔር ፖለቲካ ምን ለምዷል? አማራው ዝም ብሎ ከዛ እነሱ እንደፈለጉ ፖለቲካውን frame ማድረግ ነው የለመዱት። ስለዚህ አማራው frame ማድረግ ሲጀምር Counter ማድረግ ሲጀምር ሊሆን ይችላል። እነሱ የሚሉትን ነገር refute ሲያደርግ ሊሆን ይችላል። ምናምን ምንም ነገር ከተናገረ shock ያደርጋሉ፣ አይፈልጉም። Comfort zone ኣቸው ተነካ ነው። ምክንያቱም ስልጣን ላይ የሚቆዩት ምን የሚሉት አማራው ዝም ሲል ነው። አማራው መገደልን ብቻ ግዴታው መብቱም ተሰጥኦም በቃ ያድርጎ ሲቀበል ነው። እና በእነሱ ቤት አሁን ጽንፈኛ የሚሉት ምንድን ነው? አሁን እኔም articulate ሳደርግ ጽንፈኛ ነኝ። በቃ WH question አንስተህ የነበረው እነሱን ስልጣን ያበቃውን አማራን መውቀስ፣ አማራ ጠል የሆነው አማራን ሁሉንም የሀገሪቷን መርገም አማራ ላይ እያስቀመጥክ ራስህ የተበደልክ ነጻ የምትወጣ ስልጣን የሚገባ እያረክ የምትሄደው ነገር ለእነሱ comfort zone ነው። እሱን አማራው ዝም ብሎ አስለምዷቸዋል። 30 ምናምን ዓመት refute አያደርግም ማለት እንትን አይልም። ስለዚህ እሱን ነገር ሲሉ የሚመስለውንም ማይመስለውንም አሁን ምንጃር እኛ ክልል ውስጥ ገብተው ገደሉ። ምንጃር ውስጥ እንግዲህ ምንጃር ኦሮሚያ አይደለም። አረ ምንጃር መቼ ነው ኦሮሚያ የሆነው ካልክም ጽንፈኛ ነህ። እና መጥተው ሲገሉን ዝም እንበል ወይ ካልክም ጽንፈኛ ነህ። ማንኛውንም እነሱ አማራ ጠል በሆነው ትርክታቸው መሰረት የሚያስቀምጡትን argument counter ካደርግ ጽንፈኛ ነህ። ይሄ የእነሱ ጽንፈኝነት definition ይሄ ነው። ከዛ ደግሞ በጣም የባሰው ጽንፈኛ ደግሞ አሁን ይሄን ነገር የሚወክለው በትክክል አማራው ባረገውም ባላረገውም እየተወቀሰ ነው፣ በቃ ከዚህ በኋላ የሚለውን ነገር አንግቦ ጠመንጃም ጭምር ይዞ የተነሳውን ፋኖ የሚባለው አካል ነው። እኔ ሁልጊዜም እንደምልህ ፋኖን ያመጣው የብአዴን ስንፈተ ፖለቲካና የአብን ልምጥምጥነት ነው። አሁንም አብንም ከመጣ በኋላ የአብን መልመጥመጥና የብአዴን ስንፈት ያመጣው አካል ነው ፋኖ። እነሱ የቤት ስራቸውን ቢሰሩ ኖሮ እንዲህ አይነት ነገር አይመጣም ነበር። ስለዚህ አሁን የተፈራው ፋኖ ስለመጣ የዛ refute የማድረጊያው ከፍተኛው version ነው፣ ኃይለኛው vibrant ኡ version ነው ይሄ። እሱን አይፈልጉትም። ስለዚህ ሁልጊዜም logically ም ተቀዛቅዘህም ቀስ ብለህም በ reasoning ም ቢሆን no ስለ አማራው የምታወሩት ነገር ትክክል አይደለም። አንዷ እኔ ነኝ፣ ይሄ ትክክል አይደለም የምታወሩት ነገር። ምንጃር ኦሮሚያ አይደለም። ምንጃር የተገኙ የኦሮሞ ታጣቂዎች ምን ሊሰሩ መጡ? ልክ ሲንቀሳቀሱ በእኛ ክልል መጥተው በአጎራባች በምናምን ይላሉ። No አይደለም፣ አማራ ክልል የተገደሉት አማሮች ናቸው። ከዛ fight back ሲደረግ ሊገሉ የመጡት ሰዎች ሞተው ሊሆን ይችላል። የቡድን መሳሪያ ይዘው ነው የመጡት። ሰውየው ያሉትን ሰምተሃል፣ አስተዳዳሪው። እሱን ሁላ ነገር አንስተህ እንዲህ የምትሉት ነገር ልክ አይደለም ብለህ challenge ማድረግ ስትጀምር ጽንፈኛ ነህ። ይሄ ሁላ ሰው ለነሱ ጽንፈኛ ነው። የአማራ ጽንፈኛ ማለት ያ ነው። በጣም እየጣፈጣቸው የመጣው 40 ምናምን ዓመት ምናምን የኖሩበት የአማራን መውቀስ ማስቲካ ነው። በቃ በደንብ የፖለቲካ ማስቲካቸው በደንብ ነው። ጭራሽ ለስልጣን የሚያበቃቸው፣ ስልጣናቸው የሚያጸና፣ አማራው ተጋሪ እንዳይሆን የሚያደርግ በጣም ጥሩ ነገር ነው። ያ comfort zone ነው። እሱን challenge ማድረግ ስትጀምር ጽንፈኛ ነህ። ስለዚህ ጽንፈኛ የሚሉት እሱን ነው ለማለት ፈልጌ ነውና ከዛ በኋላ ግን የገረመኝ ነገር ምንድን ነው? ጽንፈኝነትን እንዋጋ ይላሉ። ጽንፈኝነትን እኛ በበኩላችን ወገባችንን አስረን እየተዋጋን ነው ይላሉ። ጽንፈኝነትን
በጽንፈኝነት definition ላይ ራሱ የተስማሙ አልመሰለኝም። ጽንፈኝነትን የምንገልጽበት መንገድ አንድ አይደለም የሚል እንትንም አላቸው።
ያላስቆመው ይላሉ። እንደውም የኦሮሞ ብልጽግና መግለጫ ምን ይላል? የዚህ ሁላ ችግር መነሻው ጽንፈኝነት ላይ ተመሳሳይ definition አለመያዛችን ነው ይላል። አሁን እያወራ ያለው ከአማራ ብልጽግና ጉዳይ ነው። ስለ ሶማሌ ብልጽግና እንደማይሆን ታውቃለህ መቼም፣ ወይም ስለ ሲዳማ ብልጽግና እንደማይሆን። ስለዚህ በአማራ ብልጽግናና በኦሮሞ ብልጽግና መካከል በጽንፈኝነት ላይ common definition የለንም ነው። መጀመሪያ ያወጡት መግለጫ ላይ ይሻሉ ነበረ። የምታስታውስ ከሆነ የአማራ ብልጽግና ከኦሮሞ ብልጽግና ጋር ሰርቼ ምናምን እመለሳለሁ፣
እየሰራን ጥፋተኞቹን ተጠያቂ ለማድረግ የተለመደው አይነት
ያኛውም ብሏል፣ ሁለቱም ብለው ነበረ። አሁን ምን እንደሆነ በማይታወቅ ሁኔታ የኦሮሞ ብልጽግና ጦፍ ብሎ ተናዶ የተናደደ መግለጫ አውጥቷል። እሱ መግለጫ የሚያሳይ ምንድነው? በሁለቱ መሀል በጽንፈኝነት definition አሉት እንጂ እነሱ በሆነ በዋና ጉዳይ ላይ አልተስማሙም። ያ ዋና ጉዳይ እኔ መገመት እችላለሁ። ያ ዋና ጉዳይ ምንድነው? መተንተን ትችላለህ። የፋኖ ዕጣ ፋንታ ነው። በፋኖና በኦነግ ሸኔ መካከል equivalence መስራት ይፈልጋሉ። እነማን? የኦሮሞ ብልጽግና መኳንንት ማለት ነው። ይፈልጋሉ ያን ነገር መስራትና ፋኖን በኦነግ ሸኔ እኩል በጣም ምንም አይገናኙ። እንዴት እንደታጠቁ ምንም አላማቸው ምንም ምንም የሚገናኝ አይደለም። ግን እኩል እናድርግ ነው። ሁለቱን እኩል እናድርግና እኩል እንምታ ነው። እሺ ብሎ የኦሮሞ የአማራ ብልጽግና ሊመታ ሞካክሯል እኮ፣ ያው ፋኖቹን ማስገደል ምናምን ጀምሯል። ከዛ እነሱ ግን ምን ያደርጋሉ መሰለህ? ያሟሙቁና እኛ ምን መታለን እናንተ ምቱ። ይሄኛው የእውነት አድርጎ ነው የሚሄደው። የአማራ ብልጽግና የእውነት አድርጎ መድረሻ ነው የሚያሳጣው ፋኖን ማለት ነው። ሊያጠፋ ይችላል በመዋቅሩም በመንግስታዊ እንትኑም ተጠቅሞ። እነዚህ ግን አያጠፉ። እንደማያጠፉ እስከዛሬ ያየ ነው ታይቷል። አንደኛ። ሁለተኛ በጣም የሚገርመው ጽንፈኝነት አሁን ምንጃር ላይ የአማራ ጽንፈኝነት ሲጀመር እሱ ጽንፈኝነቱ ነው ወይ? እኔ አልስማማም በበኩሌ። ራስን መከላከል ነው ምለው። ቅድም ግን እንዳልኩ አማራው ራሱንም ሲከላከል ጽንፈኝነት ነው፣ ትርክቱንም argue ሲያደርግ ጽንፈኝነት ነው። እንደዚህ በሚዲያም የሚደረግብኝ ነገር ልክ አይደለም ሲል ጽንፈኝነት ነው። ልክ የሚሆነው አማራው ዝም ብሎ ሲሞት ብቻ ነው። በቃ ለነሱ ልክ የሚሉት ያንን ነው። ስለዚህ ምንም ቢል ስህተት ነው። ለማንኛውም ግን አሁን ጽንፈኝነት የሚሉት ራስን መከላከሉን መንደር ድረስ ቀዬ ድረስ የቡድን መሳሪያ ታጥቆ መጥቶ ፌዴራል ፖሊስን ሁላ ተኩሶ ገሏል ነው የሚሉት አስተዳዳሪው። እንደዛ ያደረገን አካል ዝም ማለቱ ነው ጽንፈኛ አለመሆኑ። አማራ የሚያሳየው እንደዛ ሲሆን ነው። ጽንፈኛ አለመሆኑ የሚያሳየው ዝም ብሎ ሲሞት ነው። የተፈቀደለት ዝም ብሎ መሞት ነው። ይሄ የፖለቲካ genre ሆኖ የፖለቲካ ዘይቤ ሆኖ እንኖርበታለን ብለው ነው እንግዲህ ጉዞ የጀመሩት የኦሮሞ ብልጽግና መኳንንት። አማራው ዝም እያለ እየሞተ በዚህ መንገድ ነው ኢትዮጵያ የምትቀጥለው ነው። እንዴት ይሆናል ይሄ? እና ይሄ ነው ጽንፈኛ የሚሉት እነሱ ያንን ነው። በቃ ጽንፈኝነትን በዚህ መንገድ define ያደርጉታል። እሺ ጽንፈኝነት ይሄ ከሆነ እነሱ ክልልስ እውነታውን የአማራ ብልጽግና ፋኖ ጽንፈኛ ነው እሺ ላጥፋ ብሎ ቢሄድ ቅድም እንዳልኩ የእውነቱን ነው የሚሄደው ብያለሁ። እነሱ ግን የእውነታቸውን አይሄዱ። ይሄ የምትረዳው በ4 አመቱ ክራሞት ማየት ትችላለህ። 4 አመት ሙሉ በነጭ ድንኳን የሚያሰለጥን ተፈላጊ ነው አይቻልም። ነጭ ድንኳን ማለት ከሩቅ ከሩቅ የሚታይ ነገር ነው። በነጭ ድንኳን በጣም ዘና ባለ ሁኔታ እየተጮኸ እየተፎከረ እየተዘፈነ ምናምን ነው ኦሮሚያ ምድር ላይ የሚሰለጥኑት እናንተ የሚሉት የነበረው። መቼ በአገር ሰላም ወያኔ የሚባል ሳይመጣ ከሰለጠኑ በኋላ ወያኔን አልተዋጉም። እውነት ለመናገር ፋኖስ መቼ ነው የሰለጠነው? ወያኔ ሲመጣ ራሱ መንግስት ጠርቶት አሁንም ወያኔ threat ስላለ እየተንቀሳቀሰ ማንንም ሲገል አላየንም። ምንጃር ኦሮሚያ ሆኖ አማራ ሄዶ ገደለ ነው እንግዲህ እነሱ argument። ስለዚህ አሁን እነሱ ጽንፈኝነት ማለት ሲጠቃለል ለማንኛውም ይሄ ሁላ ነው። ግን ጽንፈኝነትን እየተዋጋው ነው የሚለው ነገር ነው የሚያስቀው። ጽንፈኝነትን መዋጋት ማለት በነጭ ድንኳን አንጣሎ ስንት ሺህ ወታደር ሲያሰለጥን ዝም ማለት ነው ወይ? ኦነግ ሸኔን ነገ ዛሬ ሳልል እየተዋጋው ነው ይላል። ግን በሌላ አንጻር ደግሞ የእነሱ ባለስልጣን ጀነራል ኮሎኔሉ ኦነግ ሸኔ አትበሉ ብሎ ሲከራከር ትሰማለህ፣ ከድሮ ጀምሮ እስካሁን ማለት ነው። እና እንዴት አድርገው ጽንፈኝነት በሌላ አባባል እነሱ እያሉ ያሉት የምረዳው ምንድነው፣ እኛ የራሳችን ክንፍ ነው ዝም ልንለው እንችላለን ስንፈልግ፣ እናንተ ግን አትችሉም ነው የምትችሉት። እኛ ገብተን ስንገል መሞት ብቻ ነው። ይሄ እንዴት አድርጎ እንደሚያኗኑር አይገባኝም።